መጽሐፈ ጥበብ ምዕራፍ 13። እግዚአብሔርን የማወቅ አጎዳደል በልቡናቸው ያለባቸው ሰዎች ሁሉ በእውነት ከንቱ ናቸውና በእኒህ በሚታዩ ፍጥረቶች በዚህ ዓለም ያለ እርሱን ያውቁ ዘንድ ተሳናቸው። ሥራውንም እያዩ እኒህ ፈጣሪያቸውን አላወቁም። ፈጥኖ የሚነፍስ ነፋስንና እሳትን የሚዘሩ ከዋክብትንም ገንትቶ የሚሄድ ውሃን ለዓለሙ ሊያበሩ የተፈጠሩ ከዋክብትንና ፀሐይን አማልክትን አስመሰሏቸው እንጂ ፈጣሪያቸውን አላወቁም። በብርሃናቸው ማማር ደስ ባላቸው ጊዜ እነዚህን ጨረቃና ፀሐይን አማልክት ካደረጓቸው ብርሃን የፈጠረ እርሱ ይህንን ፍጥረት ፈጥሯልና የእነዚህ ፈጣሪ ፈጽሞ እንዲበልጥ ይወቁ። ከብርሃናቸውና ከሙቀታቸው የተነሳ ከተደነቁስ የፈጠራቸው እርሱ ፈጽሞ እንዲበልጥ ልብ ያድርጉ። አከናውኖ የፈጠራቸው ሰዎች ፀሐይ ጨረቃን አይተው የፈጠራቸው እግዚአብሔርን በፀሐይ በጨረቃ የመሰሉት በውኑ የፀሐይ የጨረቃ ብርሃን በሱ ዘንድ አለ? ነገር ግን ከዚህ ጋር ዳግመኛ በሳቸው ያለ ነቀፋ ጥቂት አይደለም። በሳቱ ጊዜ ፈጣሪን እየፈለጉት ያገኙትም ዘንድ እየወደዱ ፀሐይ ጨረቃን ወደ መመርመር ተመልሰው እነሳቸው በፈለጉት ነበር ተብሎ ይፈረድባቸዋልና እንጂ በእነሱ ያለ ነቀፋ ጥቂት አይደለም። የሚታዩ ጨረቃና ፀሐይ ያማሩ የተወደዱ ናቸውና ፀሐይ ጨረቃን በማየት አበቁ። ዳግመኛም ምክንያታቸው ብዙ ነው። ዓለምን ማወቅ መረዳት እስኪገባቸው ድረስ ያዩ ዘንድ በዚህ ሥራ ይህን ያህል ከተቻላቸው የፀሐይና የጨረቃን ፈጣሪ መርምረው ያገኙት ዘንድ እንዴት አልተቻላቸው ተብሎ ይፈረድባቸዋልና። እነሳቸውስ ጎስቋሎች ናቸው። የሰው እጅ ሥራን በሥራ መራቀቅ ከብርና ከወርቅ የሠሯቸውን አማልክት ብለው ያመሰገኑ የእነዚህ በሥራም አለይታቸው አላፊ ነው። የእንስሳንም ምስል የሚረባ የሚጠቅም የቀደመ የእጅ ሥራ የሚሆን ደንጊያውንም አማልክት ያለው ያመሰገኑ የእነዚህ አለይታቸው አላፊ ነው። የቆመውን የተጋደመውን እንጨት የሚጠርብ ጠራቢ ቢኖር በጎ ሆኖ የበቀለውን እንጨት ቆርጦ ቅርፊቱን ሁሉ ጠርቦታልና በጎ አድርጎ ተራቆበታልና ለኑሮ አገልጋይ ሊሆን የሚረባ ዕቃን አድርጎ ሰርቶታልና ለምግብ አገልጋይ ሊሆን በማውጣጣት ሥራውን ጠርቦ ጨርሷልና ይህን ሸጦ ለውጦ ጠገበ። ዳግመኛ ለምንም ለምን ከማይረባ እንጨት የተረፈ ጉማጁን ይኸውም ቁጥርጥር ያለ ነው። ከስሩ እስከ ጫፉ ድረስ ሁለንተናው ጠማማ ነው። ሥራውን በማስተንተን ወስዶ ጠርቦ ከዚህ በኋላ በቦዘነበት ቀን ቀረጸው፣ በሰው አምሳልም መሰለው። ከንቱ በሚሆን በእንስሳ ምስልም አስመሰለው። ጥቁር ቀለም ቀባው፣ በጣቱም ቀይ ቀለም አግብቶ ቀይ አደረገው። የእሱ እድፍ የሚሆን ቀለምንም አገባው። ለሱ የሚገባው ተመቶ የተሠራ ቤት ሠራ። በሠራለት ቦታ አኖረው። ከኖራው አስጠግቶ በብረት ቸነከረው። ምስል ነውና የሚረዳው ይፈልጋልና ራሱን መርዳት እንዳይችል አውቆ እንዳይወድቅበት አስተነተነ። እንደዚህ አድርጎ ሰርቶ በሱ ዘንድ ስለ ገንዘቡ፣ ስለ ሚስቱ፣ ስለ ልጆቹ ይለምናል። ነፍስ ከሌለው ከጣዖቱ ጋር ሲነጋገር አያፍርም። ከበሽተኛ ከጣዖቱ ዘንድ የድህነትን ነገር ይለምናል። ስለ ሕይወትም ምውት ጣዖትን ይለምናል። አእምሮ ከሌለው ከጣዖቱ ዘንድ የንብረትን ነገር ይማልዳል ይለምናል። አእምሮ ከሌለው ከጣዖቱ ዘንድ የንብረትን ነገር ይማልዳል ይለምናል። የመንገድንም አካሄድ ነገር ይንቀሳቀስ ዘንድ የማይቻለው አንዲት እርምጃን ከማይራመድ ከጣዖቱ ዘንድ ይለምናል። የሥራንና የብዕልን ነገር ገንዘብ የማግኘትን ነገር ይለምናል። የእጅን ሥራ ለማቅናት እጆቹ ምን ምን ከማይሰሩ ከጣዖቱ ዘንድ ይለምናል። ሥራንም ማፋጠን ከእርሱ ይፈልጋል።